ሰላም ሰላም ሰላም! ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? መጥቻለሁ መጥቻለሁ። ዘሙካኔ ዘሙካኔ ከካሜራ ጀርባ። መቼም እንግዲህ መዳም ኩሽና ሁነሽ ፈትፍቺ ብሎኛል። እንግዲህ ያዞብኛል። ቁጭ ብዬ ልፈትፍት፣ ምንም አማራጭ የለኝም ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ዘሙካ እንግዲህ መጥቻለሁ መጥቻለሁ። ጠፋሽ ጠፋሽ አላችሁኝ። አዎ በቀጥታ ስርጭት ጠፍቻለሁ። ስላልተመቸኝ ነው። የእኛ ቤት ልጅ ቀለበት አስራ እንግዳ በዛ፣ ለዛ ነው። እንግዶች አሉ ከሪያድ የመጡ፣ ምንም ሊመቸኝ አልቻለም። በተረፈ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለሁላችሁ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe አድርጉ፣ አበረታቱኝ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ነባሮች ደግሞ like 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 ማድረጋችሁን አትርሱ። እንግዲህ ዋንትያን ታቋታላችሁ ማለት ነው። ዋንትያን እንግዲህ ከኢቢኤስ ጀምሮ ታሪኳ፣ አመጣጧ ዋንትያ እኔ በጣም ነው የገረመኝ። ዋንትያን የቀየርክ ጌታ እኛንም የመዳም ቅመሞች ቀይረን። እንደ ዋንትያን የቀየርክ ጌታ እኛንም ቀይረን፣ እኛንም ይሄን በግራ አይንህም ቢሆን ጌታ፣ እረ ጉድ! እንግዲህ ዋንትያ አይታችኋል። ብዙ ነገር ብላ ገንዘብ ተሰብስቦላት ወንድሜ ደፈረኝ፣ ከአባቴ ነው የወለድኩት፣ አባቴ አዋረድሽኝ ብሎ ከቤት አባረረኝ። ከዛ ደግሞ ሲደወልለት ራሱ ስትሞት ብቻ ደውሉልኝ የሬሳ ሳጥን መግዣ ብር እንድልክላችሁ ብሎ አለ። ቤተሰቦቼ አይፈልጉኝም፣ እናቴ እንደዚህ ብላኛለች፣ አባቴ እንዲህ ብሎኛል፣ እናቴ የለኝም፣ ስንት ነገር ብላ እንግዲህ እኛ የመዳም ቅመሞች ምስኪኖች፣ የዋሆች የራሳችን ህይወት ወደኋላ አድርገን እየጨለመብን የሰው ለሰው ብርሃን የሆንን እንደ ሻማ እየቀለጥን ለሰው የምንኖር እንግዲህ ገንዘብ አዋጥተንላት እኔ እንኳን በአቅሜ 1000 ሪያል አዋጥቼላታለሁ። ዛሬ ጊዜ ያ 1000 ሪያል ወደ ኢትዮጵያ ሲዘረዘር እኮ 30,000 ብር ነው። ስለዚህ እኔ ብሬን ትመልስልኝ በቃ። እንደዛ ብላ አጃጅላ የኢትዮጵያን ሕዝብ አጃጅላ ስንትና ስንት ገንዘብ በኢቢኤስ ተሰብስቦላት ያንን ገንዘብ ራሴ እችላለሁ፣ ራሴን አስተዳድራለሁ ብላ ወሰደች። ከዛም በኋላ ደግሞ ይኸው እናቴ የልብስ አይነት ነው፣ የፋሽን አይነት ነው፣ የቤት አይነት ነው፣ የመኪና አይነት ነው። ማስታወቂያ ለመስራት ራሱ አሁን ስንትና ስንት ብር ነው የሚከፈላት? ማትሄድበት የለም። እኔ በጣም ነው የገረመኝ፣ የምሬን ነው። በቃ እኛ የመዳም ቅመሞች እድሜ ልካችንን የሰው መቀለጃ ሁነን እንቅር፣ እድሜ ልካችንን የማንም መጫወቻ ሁነን እንቅር፣ እድሜ ልካችንን በቃ ማንም ሰው ይብላን። በጣም ነው ያዘንኩት፣ የምሬን ነው የምነግራችሁ። ማንም ሰገጥ እየመጣ እንደዚህ ሰገጥብን፣ እኔ በጣም ነው የገረመኝ ማለት ነው። ማግባቱን ታግባ። Commentator ኦች ደግሞ ያላሉት ነገር የለም ብታዩ፣ በቃ እንደው ይቺ በቃ አሁንም አሁንም በቃ አታርፊም እንዴ? አንቺ አርፈሽ መቀመጥ አትችይም ወይ? ልጅሽን አታሳድጊም ወይ? አሁንም ሌላ ዲቃላ አሸክሞሽ ጥሎሽ እንዳይሄድ እንደዚህ ብሎሽ እንዳይሄድ ይሏታል። ከዛ የሚጎዳኝ ሰው አይደለም፣ ምንም ችግር የለውም፣ ጥሩ ሰው ነው ትላለች። እና አሁን ሽማግሌ ተልኳል ልንጋባ ነው ምናምን እያሉ ነው እንግዲህ እንደነ አብርሽና እንደ ሩታ mood እየያዙ ነው እንግዲህ። ሸቅሉብን ሸቅሉብን፣ እኛ ፈርዶብናል፣ መሄጃ የለንም። የእናንተን መሳሳም፣ የእናንተን መላላስ፣ የእናንተን حبيبي قلبي عمري የምትባባሉትን enjoy የምታደርጉትን እያየን እንግዲህ እዚሁ ተንቆራጠን ቁጭ ብለን ቀረን። በመዳም ኩሽና ድስት እያሳረርን፣ ሽንኩርት እያሳረርን፣ በርበሬ ዶሮ እያሳረርን ማለት ነው። እና ረ ዋንትያን የቀየርክ ጌታ እኛንም ቀይረን። የምር አንቺ ልጅ ነሽ ብሩ ይጠፋብሻል ስትባል አይ ችግር የለም እኔ ራሴን አስተዳድራለሁ ሕፃን ልጅ አይደለሁም ብላ ከኢቢኤስ ያንን ሁሉ ገንዘብ ወሰደች። አሁን እናቴ በቃ ጭራሽ እኛኑ ትረግጠን ጀመረ። በቃ እንኳን ረዳችሁ። ከረዳችሁ በኋላ ታዲያ ሁልጊዜ እናንተ ተረጂ ሁኜ እንድኖር ነው ወይ የምትፈልጉት? ምን አገባችሁ? ምናም ምናም በጣም ብዙ ነገር ነው ያለችው። እኔ በጣም ነው የገረመኝ ማለት ነው guys። እና እስቲ እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔ ዘምዘም ጉራጌዋ ነኝ። እኔ ገንዘቤን ትመልስልኝ። ለዋንትያ share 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 አድርጉላት። ቲክቶክ ላይ ተዘብዝፋ ነው የምትውለው። እኔ ገንዘቤን ትመልስልኝ። ይሄ ደግሞ አሁን ሊያገባት ነው። ከየት እንዳገኘችው አላቅም። እንግዲህ ሊበላትም ይሁን ሊሸቅልባትም ይሁን አላቅም። እንግዲህ በቃ ሞትኩልሽ፣ አበርኩልሽ፣ እወድሻለሁ፣ አፈቅርሻለሁ፣ የእውነት ነው፣ ልንጋባ ነው፣ በዚህ ወጣ በዚህ ገባ ይባባላሉ። እኔ ብሬን ነው የምፈልገው። ብሬን ትስጠኝ በቃ። እኔ በሰው ሀገር እዚሁ አረጀው ሳላገባ ሳልሳም ሳልወልድ እዚሁ ቀረሁ። ስለዚህ እኔ አገር መግባት እፈልጋለሁ። እኔም አማረኝ፣ በቃ አማረኝ፣ መሳም አማረኝ፣ መታቀፍ አማረኝ፣ በቃ ብዙ ነገር ስላማረኝ አገር መግባት ነው የምፈልገው በቃ። ስለዚህ ብሬን ትመልስልኝ ማለት ነው። 1000 ብሬን ትመልስልኝ። አሁን ሀብታም ስለሆነች ብሬን ትመልስልኝ። በፊት ያው ድሀ ስለሆነች ነው ማለት ነው የሰጠኋት። ስለዚህ በጣም ነው የሚገርመው፣ በጣም ነው የሚገርመው። እኔ በጣም ነው የገረመኝ ያ ሁሉ ታሪክ ተቀይሮ አለባበስ፣ አነጋገር ጭራሽ በእንግሊዝኛ ነው የምታወራው። የሆነ በቃ ጭራሽ I miss you ምናምን ምናምን ብዙ ነገር ነው የምትለው guys። እኔ ማመን ያቃተኝ ማመን ያቃተኝ ማመን ያቃተኝ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ያላችሁ ወይ? Peace ናችሁ ወይ? ጭራሽ አሁን ጸጉሩን ተቆረጥ አለችው።
ዓመት ሙሉ እንደ ልጅ ተንከባክቦ ያሳደገው ጸጉሩን ካልተቆረጥክ እያለችው ነው። እሱም እሺ በቃ ችግር የለውም እያላት ነው። በጣም ነው የሚገርመው። Wow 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 wow! እንግዲህ ትኩስ ፍቅር፣ ትኩስ ብረት ምጣድ ታውቃላችኋል። የሀገራችን ቆጮ መጠፍጠፊያ ትኩስ ፍቅር፣ በቃ ትኩስ ፍቅር ይለዋል። ይሄ ነው ዘሙካ። አንቺ ቅናታም ቀንተሽ ነው እንዳትሉ፣ ላላላ እኔ አልቀናም። እኔም ድስት ግጣሙን ያጣል እንዴ? እኔም ግጣሜ አለ አለ ይመጣል የኔ ግጣሜ ማለት ነው። በቃ የት ነህ አንተ የዘሙካ ግጣም የት ነህ? የት ነህ? ና ቶሎ ና ቶሎ ና ቶሎ። ስለዚህ ድስት ግጣሙን አያጣም። አይዟችሁ ግጣም አለኝ እኔ ማለት ነው። እና እኔ እናንተን free ለማድረግ፣ ዘና ለማድረግ ላሳያችሁ፣ እነዚህን ላስጎብኛችሁ። ዋንትያን እንግዲህ እኔ ከመጀመሪያ ጀምሮ መነሻዋን ስለማውቃት አሁን ሳየው በጣም ነው የምትገርመኝ። የምሬን ነው የምነግራችሁና እንዴ በቃ ሰው ለካ እንደዚህ ይለወጣል፣ ሰው ለካ እንደዚህ ታሪክ ይቀየራል አልኩኝ። በቃ የምሬን ነው የምነግራችሁና እስቲ ዋንትያን የምታውቋት ታሪኳን ከመጀመሪያ ጀምሮ የምታውቁ በ like አሳውቁኝ፣ በ comment፣ በ share፣ በ subscribe። ሌላው ደግሞ እንግዲህ በስልጤ ክልል በጎርፍ አደጋ ለሰው የሚተርፉ፣ ለሰው የሚያበሉ፣ ለሰው የሚያጠጡ ዛሬ ይኸው ቤታቸውን ለቀው እየተሰደዱ ይገኛሉ። ለነሱ ደግሞ ፍትህ።